ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ናም፣ ቀጣዩ ሐዲስ ባቡ ጠዋፍ ወአዳቡሁ የሚል ርዕስ ነው የምናየው። ጠዋፍ ማድረግና ኢንሻአላህ ከዚህ ርዕስ አንዱን አይተን ያው ዛሬ አብዛኛዎቻችሁ በጊዜ ልትወጡ ትችላላችሁ። ኢንሻአላህ ይሄንን አንድ ሐዲስ አይተን ከዛ በኋላ ኢንሻአላህ ጥያቄ ካለ ጥያቄ፣ መውጣት የሚፈልግ ደግሞ ጾመኞች ካሉ ማለት ነው። አንዳንድ አካባቢዎች ላይ በጊዜ እንትን ስለሚል ኢንሻአላህ እናቆመዋለን እዚህ ላይ። ይሄንን ሐዲስ እንመልከትና ኢንሻአላህ በዚህ እንጨርሳለን። ባቡ ጠዋፍ ወአደቡሁ። እዚህ ርዕስ ላይ የምናየው ደግሞ ጠዋፍና ስርዓቶቹን በተመለከተ ይሆናል ማለት ነው። ጠዋፍና ስርዓቶቹን የጠዋፉን ስርዓት በተመለከተ ነው። عن عمر بن الخطاب رضي الله عنه أنه جاء إلى الحجر الأسود وقبله وقال إني لأعلم أنك حجر لا تضر ولا تنفع ولولا أني رأيت النبي صلى الله عليه وسلم يقبلك ما قبلتك. رواه البخاري ومسلم. عمر بن الخطاب رضي الله عنه من ይላል? أنه جاء إلى الحجر الأسود. عمر بن الخطاب ወደ ሐጀር አልአስወድ መጣና ወቀበለሁ ሳመው። ያው ከሱና ነው። አንድ ሰው ጠዋፍ በሚያደርግበት ጊዜ ሐጀር አልአስወድ ላይ መጥቶ መሳሙ ከሱና ነው። ስለዚህ መጣና ሐጀር አልአስወድን ሳመው። ወቃለ ከዛ ምን አለ? ኢኒ ለአዕለሙ አነከ ሐጀር። ያው በዙሪያው ያሉት ሰዎች ሁሉ እየሰሙ ማለት ነው። እኔ እኮ አውቃለሁ አንተ ድንጋይ መሆንህን አውቃለሁ። ላ ተضሩ ወላ ተንፈዕ፣ አትጎዳምም አትጠቅምም፣ ልትጎዳም አትችልም ልትጠቅምም እንደማትችል አውቃለሁ። ወለውላ አኒ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም ዩቀቢሉክ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ዩቀቢሉከ ሲስሙህ፣ ወለውላ አኒ ረአይቱ እኔ ባላይ ኖሮ النبي صلى الله عليه وسلم ነቢዩን ዩቀቢሉከ ሲስሙህ ባላይ ኖሮ ማ ቀበልቱከ አልስምህም ነበረ። ምክንያቱም ድንጋይ ነህ፣ አትጠቅምም አትጎዳም አውቃለሁኝ እኔ። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ሲስሙህ አይቼ ለዛ ነው የምስምህ በማለት ተናግረዋል ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አልሙልሀም፣ አላህ ስብሓነሁ ወተዓላ ሐቅን የሚያውቅበትን ነገር የሰጠው እንደዚሁም ደግሞ ሐቅን የሚናገርበትን ምላስ የሰጠው ታላቅ ሰሐቢይ የነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ ኸሊፋ ነው ማለት ነው። ታዲያ ዑመር ብን ኸጣብ ረዲየላሁ ዐንሁ ምናልባት ሐጀር አልአስወድ ሲሳም ሰዎች ሲሳለሙት የሆነ የተለየ ክብር እንዳይሰጡት ወይም ደግሞ የተለየ አምልኮ ለሱ እንዳያደርጉለትና ይጠቅማልና ይጎዳል የሚል አስተሳሰብ ሊኖራቸው ይችላል የሚል ስጋት ስለነበረው ያንን ስጋት ለማስወገድ ሲል ይህንን ንግግር ተናግሯል ማለት ነው። በመሰረቱ ቦታዎችና ጊዜ ትልቅ ክብር የሚሰጣቸውና እንደዚሁም ቦታ የሚሰጣቸው ሸሪዓዊ የሆነ ግልጽ ማስረጃ ሲኖር ብቻ ነው ማለት ነው። አሁን እንደሚታወቀው አሹራ በጣም ትልቅ ቦታ ያለውና ጹመን አጅር የምናገኝበት እንዲሁም አላህ Subhanahu Wa Ta'ala ሙእሚኖችን ነስር የሰጠበትና ሙጅሪሞችና የነብያቶችን ጠላት ያወደመበት መሆኑን እያሰብን አላህን Subhanahu Wa Ta'ala የምናመሰግንበት ወደ አላህ የምንቃረብበትና ወንጀላችንን የምናስምርበት ቀን ነው የአሹራ ቀን። በዛ ቀን መጾሙ ወንጀልን የሚያስምር ነው ማለት ነው። ይህ እንግዲህ ከሻሪዑ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ግልጽ ማስረጃ ስላለ ነው። ከዛ ውጪ ግን ቦታዎችን መርጦ እንደዚሁም አይነቶችን ወይም የሆኑ እቃዎችን ወይም የሆኑ ግለሰቦችን መርጦ በረካ አላቸው ብሎ በእነሱ መታበስ፣ ከነሱ የሆነ ነገርን መፈለግ፣ ከነሱ ጥቅምን መፈለግ፣ እነሱ የነኩት ሁሉ በረካ አለው፣ የተቀመጡበት ሁሉ በረካ አለው፣ ያዩት ሁሉ በረካ አለው፣ የተፉበት ሁሉ በረካ አለው እየተባለ የተለያዩ አካላቶችን ከአላህ ሌላ ያለ አካል ከአላህ ሌላ ያሉ አካላቶችን ማምለክና መገዛት ይህ በእስልምና ቦታ እንደሌለው እንረዳለን። እንግዲህ ታላቅ ክብር ያለው ከሐጀር አልአስወድ ነው በካዕባ ላይ የተቀመጠው ማለት ነው። ከመሆኑም ጋር ዑመር ብን አልኸጣብ ምን እያለ እንደተናገረ ልብ እንበል። إني لأعلم أنك حجر፣ እኔ አንተ ድንጋይ መሆንህን አውቃለሁኝ። እኔ አንተ ድንጋይ መሆንህን አውቃለሁኝ። አትጎዳም፣ አትጠቅምም፣ አትጎዳምም፣ አትጠቅምምም በማለት በግልጽ ነው የተናገረው ማለት ነው። ታዲያ ይህ የሚያሳየን ቦታዎች የተሰጣቸው ደረጃ ይኖራል፣ የተሰጣቸው ቦታ ይኖራል። አላህ ስብሓነሁ ወተዓላ የሰጣቸው ክብርና ቦታ ካለ ከዛ አልፎ ተርፎ ሌላ ነገር ውስጥ መግባት አያስፈልግም። ሐጀር አልአስወድ እዛ ቦታ ላይ አላህ ያስቀመጠበት የራሱ ምክንያት አለው። ይሁን እንጂ ጥቅምን እንድንፈልግበት ጉዳትን እንድንከላከልበት አይደለም እዛ የተቀመጠው። ይህ ከዑመር ብን ኸጣብ ረዲየላሁ ዐንሁ ንግግር የምናገኘው ነው ማለት ነው። ነገር ግን ከነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ሐጀር አልአስወድ አንጻር የተገኘው ነገር ምንድን ነው ስንል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲስሙት ተገኝቷል፣ ሲሳለሙት ተገኝቷል። ይህንን ማድረግ ብቻ ነው። ሲሳለሙት ስንል ያው ሰላም ሲሉት ማለት ነው። ይሄ ተገኝቷል። ከዚህ በተረፈ ግን የጃሂልያውን አመለካከት ይዞ ይጠቅማል ይጎዳል እያሉ ማሰብ ይሄ በሸሪዓ ቦታ የለውም። ታዲያ ዑመር ብን ኸጣብ በዙሪያው ያሉት ሰዎች ይህንን ትምህርት እንዲወስዱና ወደፊት ለሌሎቹም እንዲያስተላልፉ ለራሳቸውም ትምህርት ወስደው ለዚህ ሐጀር አልአስወድ ያላቸው አመለካከት ሚዛናዊ እንዲሆን ያደረገው ነው ማለት ነው። ሲስመውም የሚስመው ከነቢ ሰለላሁ ዐለይሂ ወሰለም ያገኘው ሱና ስለሆነ ብቻ እንደሆነ በግልጽ ያስቀመጠው ማለት ነው። ማ ዩእኸዙ ሚነል ሐዲስ፣ ከሐዲሱ የምናገኘው ጠቃሚ ነጥብ ምንድን ነው? እሱ አንደኛ መሽሩዕየቱ ተቅቢል الحجر الأسود للطائفين عندما يحاذونه፣ ይሄ ሐጀር አልአስወድን መሳም ጠዋፍ ለሚያደርጉ ሰዎች ማለት ነው። ዝም ብሎ ሄዶ ስሞ መመለስ ሳይሆን ጠዋፍ ለሚያደርጉ ሰዎች ሐጀር አልአስወድ ጋር በሚደርሱበት ጊዜ አጠገቡ ከሆኑ ከኢን አምከነ ቢስሁላ በቀላሉ ማድረግ የተቻለ ከሆነ ያንን ሐጀር አልአስወድ መሳሙ በሸሪዓችን የተደነገገ ከነቢ ሰለላሁ ዐለይሂ ወሰለም የተገኘ ሱና መሆኑን የምንረዳበት ነው። ثانيا أن تقبيله መሳሙ ليس لنفعه أو ضره أو ضرره እሱ ስለሚጠቅመን ወይም ስለሚጎዳን አይደለም። وإنما هو عبادة لله تعالى አላህን ስብሓንሁ ወተዓላ ለመገዛት የሚደረግ ነው። ተለቀይናሃ عن النبي صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም ባገኘነው መሰረት ያው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በሌላው ቦታ ላይ እንደሚጠቁመው እነዚህ መሻዒሮች የተደረጉት እኮ አላህን ስብሓንሁ ወተዓላ ለማስታወስና ወደ አላህ ለመቃረብ እንጂ ለተለየ ጉዳይ እንዳልሆነ አስቀምጠዋል ማለት ነው። ኢነማ ጁዒለት አልመናሲኩ ሊዚክሪላህ አላህን ስብሓንሁ ወተዓላ ለማውሳት ብቻ ነው የተሰየሙት እንጂ ሌላ አይደለም። ሐጀር አልአስወድ እንደዚሁም ሄዶ እዛ ጀመራት ላይ ጠጠር መወርወር፣ ሙዝደሊፋ ላይ ማደር፣ እነዚህ ሁሉ ስርዓቶች እኮ አላህን ስብሓንሁ ወተዓላ በተለያየ አይነት መልኩ ለመገዛትና አላህን ስብሓንሁ ወተዓላ ለማውሳት እንጂ ሌላ የተለየ ነገር ኖሮ እንዳልሆነ እወቁ በሚል ነቢዩ ሰለላሁ ዐለይሂ ወሰለም አስገንዝበውናል ማለት ነው። ثالثا أن العبادات توقيفية ዒባዳ ሲባል በጥቅሉ ዒባዳ ሲባል አንድ ሰው የአምልኮ ተግባርን የሚፈጽም ከሆነ ይህ አምልኮ ተውቂፍያ መሆኑን ልናውቅ ይገባል። ተውቂፍያ ማለት ምንድነው ስንል ላ የስቡቱ ኢላ ቢደሊል ማለት ነው። በማስረጃ ካልሆነ በስተቀር አይረጋገጥም። በማስረጃ ካልሆነ በስተቀር የሚተገበር ነገር አይደለም። ዒባዳ ሲባል በዒባዳነቱ ተግባራዊ ለማድረግ ምን ያስፈልጋል? ደሊል ከቁርአንና ከሱና ማስረጃ ያስፈልጋል። ይሄ ነገር ወደ አላህ ያቃርባል አጅር ያስገኛል በምንልበት ጊዜ ያ ነገር በትክክል አጅር የሚያስገኝና ወደ አላህ የሚያቃርብ መሆኑ ማስረጃ ሊኖረው ይገባል ማለት ነው። ማስረጃ ሊኖረው ይገባል። ስለዚህ ነው ተውቂፍያ የተባለው። ዒባዳት ተውቂፍያ በዘፈቀደ የሚሰራ ነገር አይደለም ማለት ነው። ዒባዳት በዘፈቀደ የሚሰራ አንድ ሰው በራሱ ፍላጎት ዝም ብሎ የሚሰራው ነገር አይደለም። ፈላ ዩሽረዑ ሚንሃ ኢላ ማ ሸረዐሁ አላሁ ወረሱሉሁ። ይሄ ነው እንግዲህ ተውቂፍያ ማለት። በዒባዳ ውስጥ ፈላ ዩሽረዑ ሚንሃ ከአምልኮት አይነቶች አንዳቸውም ፍቃድ የተፈቀዱ አይሆኑም ኢላ ማ ሸረዐሁ አላሁ ወረሱሉሁ አላህ የደነገገው ካልሆነ፣ መልእክተኛ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የደነገጉት ካልሆነ ይህ ምንም አይነት ቦታ አይኖረውም። ማንኛውም ዒባዳ ቦታ የሚኖረው አላህ የደነገገው ነቢ ሰለላሁ ዐለይሂ ወሰለም የደነገጉት ሲሆን ነው። አንዳንድ የቢድዓ ሰዎች ምንን ማስረጃ ያደርጋሉ? ለምሳሌ አንድ ሰው ሊገደል ከሆነ ሁለት ረክዓ መስገድ የኹበይብ ሱና ነው አሉ። ኹበይብ መካ ላይ በያዙት ጊዜ ሊገሉት ሲሉ ሁለት ረክዓ ልስገድ ተውኝ ብሏቸው ሁለት ረክዓ ሰገደና ከዛ በኋላ ነው የተገደለው አሉ። ይሄ ኹበይብ የደነገገው መንገድ ነው አሉ። እሱ የመሰረተው መንገድ ነው አሉ። ሱብሃንአላህ፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ያ ነገር መኖሩን እያወቁ ሙንከር ቢሆን ኖሮ ያወግዙት ነበር ነብዩ ሰለላሁ ዐለይሂ ወሰለም። እሳቸው ስላጸደቁት ነው ሱና የሆነው እንጂ እሳቸው ባያጸድቁት ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ባይቀበሉት ኖሮ ይሄ ነገር ምንም አይነት ቦታ አይኖረውም ነበር በሸሪዓ ማለት ነው። መሰል ጉዳዮች ብዙ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ተሰርቶ ዝም ያሉትና ያላወገዙት ነገር ማለት ነው። በሰሐባዎች ተተግብሮ ነብዩ ሰለላሁ ዐለይሂ ወሰለም ያላወገዙት ያልከለከሉት ከሆነ ይሄ ከሱና ይሆናል፣ እሳቸው ስላጸደቁት ማለት ነው። ይህ ሊታወቅ ይገባል። ነገር ግን ከዛ ከጊዜ በኋላ መጥቶ አንድ ሰው የተለያዩ የአምልኮ ተግባራቶችን የልደት በዓልን ማክበርን የመሰለ እንደዚሁም ደግሞ ሌሎች መሰል የዒባዳ አይነቶች አሹራን እየደገሱ እየበሉ ማሳለፍ፣ እንደዚሁም የየቲምን ጭንቅላት መዳበስ ይህን ያህል አጅር አለው። በአሹራ ጊዜ ሰውነትን መታጠብ ይህን ያህል አጅር አለው። ንጹህ ልብስ መልበስ ይህን ያህል አጅር አለው። ሰውን ማብላት ይህን ያህል አጅር አለው እየተባለ የሚባለው ሁሉ ይሄ ሁሉ ውድቅና ውሸት ነው ማለት ነው። ከነቢ ሰለላሁ ዐለይሂ ወሰለም የመጣው ጾምን መጾም ብቻ ነው። ልክ እንደዚሁ ሻዕባን 15 ላይ ይህንን ማድረግ እያሉ ይናገራሉ። ላ የስቡቱ ኢላ ቢደሊል፣ ዒባዳ እስከሆነ ድረስ ማስረጃ ከሌለ የማይረጋገጥና የማይጸድቅ መሆኑን ልናውቅ ይገባል። ወመዕና ሃዛ የዚህ አባባል ትርጉሙ ምንድነው ስንል አነ العبادات لا تكون بالرأي ዒባዳ በአስተያየትና በግንዛቤ አይሆንም። ወልእስትሕሳን ይህም ብንሰራው መልካም ይሆናል በሚለው አስተሳሰብ ብቻ አይሆንም። ወኢነማ ቱተለቃ ዐን المشرع ከሸሪዓውን ከሚደነግገው አካል የምንቀበለው ነው የሚሆነው። ወሃዚህ ቃዒደቱን ዐዚመቱን ናፊዓ ይህቺ ቃዒዳ ልንጠቀምባት የሚገባ ታላቅና ጠቃሚ የሆነች ፋኢዳ ያላት የሆነች ቃዒዳ ነች። ትኡኸዙ ሚን ከላም المحدث الملهم ይህቺ የምትወሰደው ታላቁ ሙሐደስ የሆነው አላህ ስብሓነሁ ወተዓላ ሐቅን እንዲናገር ያደረገው እንደዚሁም አላህ ስብሓነሁ ወተዓላ ሐቅን የሚያውቅበትን ችሎታ የሰጠው አሚር አልሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ። ራቢዓን ተበየነ ማ ዩሂሙ تبيين ما يوهم العامة من مشاكل العلم حتى لا يعتقدوا غير الصواب. ግልጽ ማድረግና በአደባባይ ግልጽ ማውጣት ያስፈልጋል። ما يوهم العامة አብዛኛውና ተራውን ሙስሊም ማህበረሰብ የሚያሳስበውን ነገር من مشاكل العلم በዕልም ጉዳይ ላይ ግራ ሊያጋባ የተለያዩ ውዝግብን ሊፈጥር ሊያወዛግብ የሚችል ነገር ካለ ያንን ነገር ለአላዋቂዎቹ ማብራራትና ግልጽ ማድረግ፣ ደረጃው ምን ድረስ ነው ያለው፣ ሁክሙ ምንድነው፣ እሱ ለዚህ ያለን አቋም ምንድነው ሊሆን የሚችለው የሚለውን በግልጽ እንዲረዱ ለሰዎች ማብራራት ያስፈልጋል። ሐታ ላ ያዕተቂዱ ገይረ ሰዋብ የተስተካከለ ሳይሆን የተጣመመ ነገር እንዳያምኑና እንዳይረዱ የሚያምኑት የሚያስቡት ነገር ሁሉ የተበላሸ እንዳይሆን እምነታቸውን የሚያበላሽ፣ የሚያጎድፍ፣ አስተሳሰባቸውን የሚያጣምም የሆነ ነገር ካለ ያንን አስተካክሎ ማሳወቅና ማስተማር ያስፈልጋል። خامسا أن فعل النبي صلى الله عليه وسلم من سنته المتبعة፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰሩት የታየው ነገር ሁሉ ከሳቸው ሱና ሆኖ መከተል የሚቻሉት የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። فليس هناك خصوصية إلا بدليل፣ ለሳቸው ብቻ ኻስ ነው የሚባል ነገር የለም። ኻስ ለመሆኑ ማስረጃ እስካልመጣ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም የተገበሩት ሁሉ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ይሆናል ማለት ነው። سادسا أنه إذا صح عن الشارع عبادة ከነቢዩ ሰለላሁ ዐለይሂ ወሰለም አንድ ዒባዳ አይነት ሰሒህ ሆኖ ተዘግቦ ከመጣ ዑሚለ ቢሃ ይተገበርበታል፣ ይሰራበታል። ወለው ለም ቱዕለም ሕክመቱሃ፣ ሕክማውን ባናውቀው፣ ለምንድን ነው ይሄ ዒባዳ የሚሰራው የሚለውን ሕክማውን ባናውቀውም እንኳን፣ ጥበቡ ምንድነው፣ ከበስተጀርባው ያለው መልእክት ምንድነው የሚለውን ባናቅም እንኳን ነቢዩ ሰለላሁ ዐለይሂ ወሰለም መስራታቸው በትክክለኛ ዘገባ ከተረጋገጠ ያንን መስራት ይጠበቅብናል። على أنه إذعان الناس وطاعتهم في القيام بها من الحكم المقصودة፣ ይኸውም ሰዎች ለዛ እሳቸው ለሰሩት ተግባር እጅ መስጠትና ታዛዥ መሆን፣ ለዛ ተከታይ መሆን፣ እንደዚሁም ለነቢዩ ሰለላሁ ዐለይሂ ወሰለም ታዛዥ መሆን፣ ያንን እሳቸው የሰሩትን ስራ በመስራትና በመተግበር ያንን ተግባራዊ ማድረግና መከተል ይሄ ራሱ አንዱ የተፈለገበት ዋናው ሕክማ ነው ማለት ነው። ሳቢዓን ቃለ ሸይኹል እስላም ምን ይላሉ? ወዩስተሐቡ ሊጣኢፊ፣ ጠዋፍ ለሚያደርግ ሰው የተወደደ ነው፣ አን የዝኩረ አላህ ተዓላ፣ አላህን ስብሓነሁ ወተዓላ ሊያወሳ፣ ወየድዑሁ፣ ዱዓ ሊያደርግና ዚክር ሊያደርግ፣ ቢማ ዩሽረዑ ሚን አልአድዕየቲ ወልአዝካር፣ በሰሒህ በሸሪዓ በተደነገጉ የዱዓ አይነቶችና የአዝካር አይነቶች አላህን ስብሓነሁ ወተዓላ ሊያወሳና ሊለምን የተወደደ ነው። ወኢን ቀረአ ሲረን ፈላ በእስ፣ በድምፁን ዝቅ አድርጎ ቢያነበውም ራሱ ምንም ችግር የለው። ወለይሰ ሊጠዋፊ ዚክሩን መሕዱዱን ዐን ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተገድቦ የመጣ በጠዋፍ ላይ የሚደረግ የአዝካር አይነት የለም። ላ ቢአምሪሂ ወላ ቢቀውሊሂ፣ በትእዛዛቸውም በንግግራቸውም፣ ወላ ቢተዕሊሚሂ፣ በማስተማር ስልታቸውም ቢሆን የተናገሩት የአዝካር አይነት የለም ጠዋፍን ብቻ በሚመለከት ነው። በል የድዑ ፊህ ቢሳኢር አልአድዕየት ሸርዕያ፣ ማንኛውም ሸሪዓዊ የሆኑ የዱዓ አይነቶችን ሁሉ በመጠቀም ዱዓ ያደርጋል ማለት ነው። ወማ የዝኩሩሁ ከሲሩ ሚን ናሲ፣ አብዛኛዎቹ ሰዎች የሚጠቁሙት ሚን ዱዓኢን ሙዐየኒን፣ የተወሰኑ የዱዓ አይነቶች እዚህ ቦታ ላይ ይሄ አይነት ዱዓ ይባላል፣ እዚህ ቦታ ላይ ደግሞ ይሄ አይነት ዱዓ ይባላል እያሉ መናገራቸው من دعاء معين تحت الميزاب ونحو ذلك፣ እነዚህ ሁሉ ምንድናቸው? ፈላ አስለ ለሁ፣ ምንም መሰረት የላቸውም። እዚህ ቦታ ስትደርሱ ይህን ዱዓ አድርጉ፣ ይህን ቦታ ስትደርሱ የሚሉት በጠዋፍ ዙሪያ ላይ የመጣ ራሱን የቻለ የለም። ወካነ ሰለላሁ ዐለይሂ ወሰለም የኽቲሙ ጠዋፈሁ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ጠዋፋቸውን ሲጨርሱ ብቻ በይነ ሩክነይን፣ በሁለቱ ሩክነል የማኒና ሐጀር አልአስወድ ባለው ማዕዘን ላይ ሆነው በዛ መካከል ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር በሚለው ዱዓ ይዘጋሉ። ይሄ ነው እንጂ ከዚህ ውጭ ያለው እዚህ ቦታ ስትደርስ ይህንን፣ በዚህ በኩል ስታልፍ ደግሞ ይህንን አድርግ የሚል ምንም የመጣ ዘገባ እንደሌለ ልናውቅና ልንረዳ ይገባል ነው። ኢንሻአላህ የዛሬውን ደርሳችንን እዚህ ላይ እናቆማለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ንግግሮችን ሰምተው ሐቅን ከሚከተሉ ሰዎች አድርገን። ወላሁ ተዓላ አዕለም።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.